ስለኮራሁብሽ ነው አንበሳ ልሰጥሽ የምፈልገው። ጀግና ሴት ነሽ። እውነት አንቺ ከሆንሽ በጣም ጀግና ሴት ነሽ። አንቺነትሽን ማረጋግጠው እንዴት ነው? በምን መንገድ ማረጋገጥ እንደምችል ብቻ ንገሪኝ።
እኔ እንጃ፣ እኔ ራሴ ነኝ።
ቃል ኪዳን፣ አንቺ ራስሽ ባለ ታሪኳ ቃል ኪዳን መሆንሽን እኔ ማረጋገጥ የምችለው እንዴት ነው? በምን መንገድ ነው? እዛ ጋ interview ላይ ፎቶሽ አልተለጠፈም፣ እሱ ብቻ ነው የታየው። So የእሱ ባለቤት የነበርሽው ቃል ኪዳን አንቺ መሆንሽን እኔ እንዴት ላጣራ? እንዴት ልወቅ?
እንግዲህ ታሪኩን እኔ እንጃ፣ ታሪኩን ጀምሬ ሳወራልሽ ነው በምን እንድታውቂ፣ እኔ እንጃ፣ እኔም በምን እንደምታውቂ።
እኔ እንጃ ማረጋገጥ
ለቋል ሀቡዬ። እሱ እኮ ፎቶዋን እየቀደደ እኮ ለቋል እኮ።
ምን ላይ፣ ምን ላይ?
የራሱ page ላይ ፎቶዋን እየቀደደ ከርታኛለች ምናምን ብሎ እኮ መጀመሪያ ቪዲዮ ሰርቷል እሱ።
Okay፣ ስለዚህ እሱን ፈልጌ ማየት አለብኝ። ልትልኪልኝ ትችያለሽ ሚስዬ ዋትሳፕ ላይ እኔ ቆንጆ?
እሺ ሰውየውን
አዎ፣ ማየት ስለምፈልግ ፎቶዋን። እና በጣም እኛ ሴቶች ኮርተንብሻል። የሴቶች ጉዳይ በጣም በጣም ኮርተውብሻል።
አመሰግናለሁ አቡዬ። አንቺን እከታተል ነበር፣ አንቺን እከታተላለሁ።
የኔ ቅጥቅጥ፣ የኔ ተማሪ፣ በጣም ነው ደስ ያለኝ። በእናታችሁ አሁን ቶሎ እሷነቷን አረጋግጬ አንበሳ ልለቅባት ነው። I swear to God በጣም ነው ኩራት የተሰማኝ እና እንቀጥላለን ሴቶች። እንደ አንቺ አይነት ጀግና ሴት በማፍራቴ ደግሞ ትልቅ ኩራት ይሰማኛል። በጣም ጎበዝ ነሽ፣ ጀግና ነሽ፣ smart ነው። አየሽ፣ social media ላይ የምንሰማውን ምክር በህይወታችን መተግበር፣ በጣም ብዙ ሰዎች ሲበሉ አይተን ከነዛ ሰዎች
200,000 አበድርኝና ባጃጅ ልግዛና በትርፍ ሰዓቴ እየሰራሁ አንቺ እስከምትመጪ ድረስ እቁብ እየጣልኩ ባጃጁ የተገዛበትን አስቀምጬ እጠብቅሻለሁ። ባይሆን ስመጣ ይሆናል እንጂ እኔ እዚህ እያለሁ ይህን ያህል ሳንቲም አልክልህም አለች። ውሽምጤ ብጥስ አለ። በቃ ውሽምጤ።
ጥንቆላ ብለሽም ይዘሽ የመጣሽ አንቺ ነሽ። እኛ ስለ ጥንቆላ ማናቅም። ወልዳም እዚህ ደርሳለች። እሷ የራሷን ህይወት ይዛ እቺ ሴት ጎደሎ ናት። ተው፣ አሁንም እያጠፋች ነው። አይደረግም ነው። እኔ brother፣ የኔ አቋሜም ወዳችሁ ትገናኛላችሁ፣ ፈቅዳችሁ ትገናኛላችሁ። ግን ለሚዲያ ማስቀጠያ አትሁኑ። ሴት እየተባላችሁ ወንድ እየተባላችሁ ማንም ፍርድ የሚሰጣችሁ የለም። ወላሂ አትዋረዱ። ሚዲያ ላይ እየወጣችሁ ነገ ሚዲያ ላይ record ተደርጎ የሚቀመጥ ነገር ነው። ትዋረድ። እኔ እንደ ባለጌ ልታይ ትችያለሽ። እንደዚህ አይነት ነገር ውስጥ ግን መግባት አልፈልግም። እንደዚህ አይነትም ነገር ይዤ መጥቼ እንደዚህ አይነት ነገሮችን እኮ ሚሊየን እኮ ይዘን መተን እኛ 5000 6000 ሰው መሰብሰብ እንችላለን። ግን አግባብ አይደለም። ምሳሌ እኔ ከባልተቤቱ ጋር ይሄ ልጅ ተጣልቶ ወይም ከሚስቱ ጋር ተጣልቶ ጊዜያዊ ንዴቱን ይዞ ቦታ ከሰጠሁት እኔ ብዙ መረጃ ሊሰጠኝ ይችላል። ያንን ነገር ተቀብዬ እኔ የማወጣ ከእሷ በላይ እኛ እኮ ሚሊየን መረጃ አለን። በድለዋቸው ቀጥቅጠዋቸው ብዙ ነገር አድርገን በፍቅር ስለተገናኙ እኛ እዚህ ውስጥ ገብተን ማማሰል፣ ሌላ ሀሳብ መስጠት፣ እኔ ውጫዊ ነኝ። ነገ እነሱ ሊታረቁ ይችላሉ። እንዳይታረቁ ፍቅራቸው እንዳይቀጥሉ እኛ ምክንያትና ሰበብ ሆነን የብዙሃኑን የፍቅር ግንኙነት ማለያየት እንጂ እኔ ጥቅም አገኛለሁ፣ view ን አስቀጥላለሁ፣ follow ን አስቀጥላለሁ። ለሴት አይደረግም። ከቻለች እንደ ሰው ካሰበች በውስጥ ገብታ ማገናኘት እነሱ ወላይ ነው። ወንድ ልጅ አቶ ከፍቅር መራቅ የለበትም። ለዝርፊያ ለስርቆት ከሆነ የቀረባት እኔም እቀጠቅጠዋለሁ። ግን እሷ ባለችው ሳይሆን ተናዳ ምናልባት ይዛ የመጣችው ገፋፍታት ይዛ መጣ ሊሆን ይችላል። የሀቢባ ስራ ሁሌም ድራማ ነው። በውስጥ ገብታ ግን ይሄ ቢሆን አይሆንም፣ ይሄ ቢሆን ይሄ አይሆንም ብሎ ማናገር አግባብ ነው ብዬ ከሴቶች አስገባና የመዳም ልጆችን እንስማቸው።
Moderator ሰጥቻለሁ ሁሉንም።
እሺ መራባ በቃ አሁን እኛ ከሴቶች ነው መስማት ያለብን ይህንን ነገር።
ቢቻል ትዳር ያላቸው ሴቶች ቢሆኑ ለአስተያየቱ ይመጥናሉ ብዬ አስባለሁ። ምክንያቱም ተረዳርተው ያለፉ ሰዎች ናቸው ትምህርት ሊሆኑ የሚችሉ። ትዳር የሌለው ሰው ብታስገባ ትዳር ብር አልሰጥም ሊልህ ይችላል። ምክንያቱም feeling ኡን አያውቀውም፣ መርዳትን መረዳትን አያውቅም።
እና አንተ እያየህ አስገባቸውና እናወራለን። ችግር የለም።
እኛ አሁን አንተም የኔም እኮ አቋማችን የአንተ ሀሳብ ይገባኛል። እኔ አንድ እህት ያለች አሁን ምሳሌ ማንኛ ሁላችሁም እህቶቼ ናቸው። አረብ ሀገር የምትኖሩ፣ በስደት ዓለም ላይ የምትኖሩ እህቶቻችን ኢትዮጵያ ተቀምጠው ገንዘብ ላኩልን፣ እንዲህ እናድርግ፣ ይሄን ላድርግልሽ፣ ገንዘቡ እጁ እስከሚገባ ድረስ፣ ከገባ በኋላ ግን በልቶ የሚጠፋው ወንድ ከሆነ ለአንቺ አይጠቅምሽም። እንደዚህ አይነትን ሰዎች አድርጎ አልልም፣ እኔም አልመክርም። እሺ አስገባችኋል። እስኪ ልያቸው። ሀቢባ ግን ያደረገችው ነገር አግባብ አይደለም ነው።
እሺ ቴዲ moderator ሰጣል። በዚህ አጋጣሚ ልጅቷ እዚህ ውስጥ ካለሽ ሀሳብ ማውራት የምትችይ ልጅ ከሆንሽ እናስገባት። ጆክ
ግን brother አንድ ነገር ጠይቃት። እውነት ትክክለኛ ነው ሀሰት ነው? አሁን ትልቁ ነገር ምን አለ መሰለህ፣ እንደዚህ አይነት አጀንዳ እንዲፈጠር group ይፈጠርና group ይሰራና ወደ ሚዲያ እንዲቀርቡ የሚዲያ ባለቤቶችን እንዲጯጯ ነገሩ የሚዲያ ባለቤቶችን ገንዘብ ትከፍላለህ። ገንዘብ ከከፈልክ በኋላ አንተ ደግሞ የዛን አጀንዳ ይዘህ መጥተህ ወደ ቲክቶክ ታመጣለህ። ገብቶሃል የምልህ ነገር? ይሄ ነገር እውነት ነው ወይ? መረጃ ማስረጃ። ሀቢባ ለሁለቱም ከፍላ group አሰርታ አምጥታ አጀንዳ ለመስጠት፣ ራሷ ቢዋን ታስቀጥል አጀንዳ ለመስጠት። ሁለተኛ እሷ የምትቀየማቸውና መስደብ የምትፈልጋቸው ሴቶች አሉ። የስራ ሴቶች ሰርተው የሚኖሩ፣ ነግደው የሚኖሩ፣ እነዛንስ ለመንካት ከሆነ አሁን በነበረችበት አቋሟ ወርዳለች። ያስ ከሆነ ልጅቷን መጠየቅ ካልሆነ ግን ልጅቷ ላይ እንሄድባታለን። አጸያፊ ነገሮችን የእሷንም ልናመጣ እንችላለን።
በትክክል።
ይቀጥሉ። ገብተሻል እናት።
Tap tap አድርጉ ቤተሰብ፣ 150,000 አድርሱ። Copy link ካላረጋችሁ copy link አድርጉ። እሺ ቀጥሉ። Mute አንሺ።
እኔን ነው ወይስ?
ከላይ ያለችው ቡርት ነው ቡርት።
እሺ ልቀጥል እስከምትመጣ ድረስ።
ቀጥይ አንቺ፣ እሷ ትወጣለች።
Okay ጆከር፣ ሁላችሁም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሀቢባ ከአስራ ምናምን አመት ከፌስቡክ ጀምሮ ያላት ህይወቷን እናየዋለን። ምን ያህል እንደውም የሚዟዟር ቪዲዮ ሁላ አለ። ባለቤቷ ከእሷ ጋር በተለይ ይሄ 4 አመት ቪዲዮ እንኳን መታየት የማይፈልግ፣ ለትዳሯ ስትል ብዙ 18 ሰዓት ቲክቶክ ላይ የምትቀመጥ፣ እህቶቻችን በማስለቀስ AB3 ተብሎ ዩቲዩብ ላይ ትላንትና 50,000 ብር ከኪሷ ብታወጣም ከ100,000 ብር ከ200,000 ብር በላይ በሰዓት ዩቲዩብ ትሰራበታለች። ስለዚህ እኔ የጉራጌ ተወላጅ ነኝ። አካባቢዋ ላይ ያለው ሰው ነኝ። በደንብ አውቃታለሁ። እኛ አካባቢ ላይ ያሉ ልጆች አንድም ሰው እሷ ቤት ገብቶ
እስኪ አንተ መሰለኝ mute አድርግላት።
የኔ
የሚያስተጋባ ድምፅ አለ አይደል? አሁን ይሰማል። ያንቺ ቀጥይ።
እኔ የጉራጌ ተወላጅ ነኝ። የአካባቢዋ ልጅ ነኝ። አንድም የጉራጌ ተወላጅ በምንም አይነት case እሷ ቤት ገብቶ የትዳሩም ሁኔታ ይሁን ሌላም ህይወቱ እሷ ቤት ገብቶ እንዳያወራ፣ ያወራ ሰው ደግሞ ካለ እንጠይቃለን በማለት አስቆመናቸዋል። እዚህ ውስጥ ያሉ እህቶቼ መፍትሄ ለማታገኙ ነገር record ተደርጎ የሚቀመጥ የዘር ማንዘራችሁ፣ የነገ የትዳር አጋራችሁ፣ የልጆቻችሁ አባት ታሪካችሁ ነው የሚቀመጠው። ሀቢባ አንበሳን አይደለም 1 cent ለሷ አትሰጥም ያለ ጥቅሟ። ስለዚህ የግል ታሪካችሁ፣ የተማረች ልጅ አይደለችም፣ የመንፈሳዊ ህይወት የላትም። 18 ሰዓት ያለ game ቤቷ ላይ እንኳን ብዙ ሰዎች አውቃችኋለሁ፣ recorder ኦች፣ ታዋቂ ሰዎች እሷ guest ለመግባት ብላችሁ አጉል ድጋፍ የምትሰጡ፣ push የምታደርጓት ሰዎች ብታርፉ ይሻላል። ነግ በእኔ ብላችሁ አድምጡን። እኛ የምናወራው ከእናንተ ብር ፈልገን አይደለም፣ እውቅና ዝና ፈልገን አይደለም። እናንተን አይምሯችሁ በመጠቀም እንድትጠቀሙ ነው። ዓለም ላይ እኔ ሰምቼ አላቅም። አንድ ባለትዳር የሆነ ሰው ትዳሩ ሲፈታ ሰው ያለቅሳል፣ ያዝናል፣ ወገቡ ይሰበራል እንጂ እንዴት እኔ ትዳሬን እፈታለሁ ስለተባለ ሰው እንዴት ይሸለማል?
እሷ ሃይማኖቷ ልጆቿ የሌላ ሃይማኖት የሆነ ባሏ ፈታሻለሁ ሲላት እሺ ያንተ ሃይማኖት ልጆች ይከተሉ ከአንተ ውጭ መኖር አልፈልግም ብላ ሁሉ ነገሯ ማህበረሰቧም ሃይማኖቷም ውጭ ሆና የኢትዮጵያ ስነ ልቦና ሃይማኖቶች በማይፈቅዱት መልኩ ሰው የሚያደርገው ነገር ሳይሆን የሰው ልጆችን የማያደርጉትን ነገር አድርገ የእሷ ትዳር ትዳር ነው መባሉ እኔ ያስገርመኛል። እንደ ኢስላምም እንደ ክርስቲያንም ማለት ነው። እንደ ኢትዮጵያን ባህልም ከባህልም ከሃይማኖትም ውጭ የሆነ አኗኗር የምትኖረው ትዳር ፈልጋ ነው። ባሏ ሲጠጣ ካልሆነ በእጁ ብርጭቆ ይዞ ካልሆነ በስተቀረ አብራት እንኳን ቲክቶክ ላይ አይገባም። አንዴም ሁለቴ ሶስቴ ቢገባ እየጠጣ ነው። ስለዚህ እህታችን አይደለም የትዳር አጋራችን አይደለም፣ ሁላችንም በዚህ ሰዓት ባልን support ካላደረግን ሀገርም ውስጥ ከሀገርም ውጭ ያለ ነው አንድ ሰው ሰርቶ ህይወት ማሸነፍ ልጆች ማስተማር አይቻልም። ሁላችንም ጠዋት ወጥተን ማታ